ሰላም ሰላም፣ እንዴት አላችሁ? እንዴት ቆያችኝ? Life Tech ነው። ዛሬ ይዤላችሁ የመጣሁት Excel ላይ ብዙ ነገሮች የምንሰራበትና የሚያቀሉልን ነገሮች ናቸው። ለምሳሌ እንዴት sum መስራት እንደምንችል በተለያየ መንገድ፣ ለምሳሌ አሁን sum አለ፣ SUMIF አለ፣ split እንዴት ማድረግ እንደምንችል፣ transposing፣ sort እና filter እንዴት ማድረግ እንደምንችል ነው ይዤላችሁ የመጣሁት። ተከታተሉኝ። እሺ፣ እዚህ ጋር እንደምታዩት የሰራሁትን table ኦች እንዴት auto sum ማድረግ እንደምንችል ነው የመጀመሪያ የምናየው። Okay፣ ለምሳሌ አሁን እዚህ ጋር ምንድነው የምንጫነው? አንደኛ የመጨረሻውን ሴል ከተጫንን በኋላ Alt እና equal to sign ነው የምንጫነው። ከዛ በኋላ በራሱ ያመጣልናል። Enter ስንለው automatically sum ኡን ይሰጠናል ማለት ነው። ሌላኛው ነገር ደግሞ ለምሳሌ SUMIF የሚለውን functionality መጠቀም እንችላለን። እሱን ለማድረግ equal to ለምሳሌ አሁን ከ50 በላይ የሆኑትን እንዲደምርልን ከፈለግን ማለት ነው SUMIF ከዛ tab አድርገን ይኸው ከዚህ ከ J4 እስከዚህ ስለሆነ drag ማድረግ እንችላለን። ከፈለጋችሁ ደግሞ መጻፍ ትችላላችሁ። Comma እንጠቀማለን። በ double quote አድርገን greater than 50 ብለን double quote እንዘጋለን፣ bracket ኣችንን እንዘጋለን። ስለዚህ እንደዚህ ይመጣል ማለት ነው። ከ50 በላይ የሆኑት ብቻ እዚህ item ኣችን ውስጥ ያሉት amount ኣቸው 160 ይሆናል። ይሄኛው እንደምታዩት አንድ አይነት table ነው። Price ኣቸውን ማየት ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ለምሳሌ አሁን ሁለት table አለን፣ ይሄኛው እና ይሄኛው። የሁለቱን amount total ኣቸውን መደመር ከሆነ የምንፈልገው ምን እናደርጋለን? እዚህ equal to እንላለን፣ sum እንላለን። ስለዚህ ይችኛዋ እነካለን፣ comma እናደርጋለን፣ መልሰን እዚህኛው amount ላይ እንመጣለን። ከዛ እስከ ታች drag እናደርጋለን። አለቀ። ከፈለግን ደግሞ constant ለምሳሌ አሁን ተጨማሪ price እንዲሰጠን ከሆነ ለምሳሌ 200 ሌላ ተቀማጭ የወሰድነው ብር ወይ የሆነ ነገር ቢኖረን 200 constant ነበር ብናደርግለት እንደዚህ ይመጣልናል ማለት ነው። ስለዚህ add ወይም sum ን ስንጠቀም እነዚህን functionality ዎች መጠቀም እንችላለን ማለት ነው Excel ኣችን ላይ በምንሰራበት መንገድ። እዚህ ጋር እንደምታዩት table ኤ ውስጥ የመጀመሪያ ስም፣ ቀጣይ ስም፣ ከዛ company name አለ አይደለ? እዚህ ጋርም እንደዚህ አድርጌ ጽፌዋለሁ። እዚህ ጋር data ችን የተሰጠን ላይ ግን በ comma የተለያየ ነው። ስለዚህ እንዴት እየለያየን እንጻፍ ብንል ለምሳሌ አሁን ናንሲ ሳሙኤል ብለን እንደዚህ ለእያንዳንዱ type out ከምናደርግ simply እንዴት ብናደርገው ይሻላል የሚለው ማለት ነው። ስለዚህ በቀላሉ መንገድ select እናድርገው ሙሉ table ኣችንን። ከዛ ላይ እዚህ ጋር data የሚለው tab ላይ እንሄድና text to column የሚለውን እንነካለን። So ከዛ ይሄኛው selected እንደሆነ next እንላለን። በ comma በ tab delimiter ኡን በ tab ሳይሆን የምንፈልገውን በ comma እንዲያወጣልን ነው የምንፈልገው። Next እንላለን። So destination ኣችንን እንመርጣለን። So destination ኣችን የሚሆነው D ላይ ነው። ከዛ finish። ከዛ እንደዚህ በጥቶ በራሱ በቀላሉ በ comma መልክ ያለውን ለያይቶ ያስቀምጥልናል ማለት ነው። እሺ፣ transpose የሚለው አሁን እዚህ ጋር እንደምታዩት እንዴት አሁን ይሄንን transpose ማለት ለምሳሌ አሁን ይሄ ስድስት row ነው ያለው፣ አንድ ስድስት row በሁለት column ነው አይደለ? ስለዚህ transpose ስናደርገው ስንት ነው የሚሆነው? ሁለት row በስድስት column ነው የሚሆነው።
ስለዚህ ያንን እንዴት ማድረግ ምንድን ነው የምንችለው? መጀመሪያ select እናደርገዋለን ሙሉውን። ከዛ በኋላ ምንድን ነው የምናደርገው? ኮፒ ነው የምናደርገው። Control plus C ማለት ነው። ከዛ እዚህ ታች ጋር እንመጣለን። Under home እንመጣና paste የምትለዋ ላይ ወደ ታች የሚለው ጋር እንሄዳለን። ከዛ paste special የሚለውን እነካለን። እዚች ጋር እንደምታዩት transpose የምትላለች እሷን click እናደርግና okay ስንል ሙሉ data transpose ሆነ ማለት ነው። እንደዚህ በቀላሉ transpose ማድረግ ይችላል። ሌላኛው ፎርሙላ ጽፈን transpose ማድረግ እንችላለን ማለት ነው። መጀመሪያ ምንድን ነው የምናደርገው? Select እናደርጋለን ወደ ስንት transpose እንደሚሆን ያንን ቦታዎች ሙሉ select አድርገን እናስቀምጣለን ማለት ነው። ከዛ is equal to እንልና transpose ከ K ይጀምርና ሁለት ነጥብ እስከ P4 ይሆናል። እንዘጋዋለን። Control plus shift plus enter ነው የምንጫነው። ከዛ በኋላ ሙሉ ይመጣል። ወደ array ነው የሚቀየረው ማለት ነው። ስለዚህ የትኛውን ቦታ ላይ ብትነኩ formula ችን the same አይነት ፎርሙላ ነው የሚመጣላችሁ ማለት ነው። ስለዚህ በቀላሉ ይሄ transpose ማድረግ እንችላለን። የመጀመሪያው sort ለማድረግ ለምሳሌ አሁን እዚህ ጋር ሙሉ table ኣችን ወደ sorting እንዲገባ ከፈለግን የመጀመሪያው የምንሰራው ሙሉ table ኡን select እናደርገውና ከዛ እዚሁ home tab ላይ ሆኖ sort and filter የሚለውን ተጭነን፣ እኔ አሁን filter already ስላደረግኩት ነው፣ filter የሚለውን መንካት። ከዛ እንደዚህ አይነት table እኔ አሁን ያመጣሁትን አይነት table ይመጣል። ከዛ እዚህ ጋር መተን ለምሳሌ አሁን የፈለግነውን select ማድረግ እንችላለን። Meat ብቻ የሚያቀርብ ሰው ማየት የምንፈልግ ከሆነ meat ን ብቻ select አድርገን okay ብንል የ meat ዋጋ ብቻ ይመጣል ማለት ነው። ከፈለግን ደግሞ ለምሳሌ ascending order ላይ ብቻ እንዲቀመጡ ከፈለግን smallest to largest ማድረግ እንችላለን። እንደዚህ arrange ማድረግ ይቻላል። ሌላኛው ደግሞ ይህን select አድርገን filter ብለን ነክተን by color filter by color ማድረግ እንችላለን ማለት ነው። Color ኦቹ ብቻ ያላቸውን ብቻ እንዲቀመጡ ማድረግ እንችላለን። ስለዚህ ባጭሩ filter እና sort ይሄን ይመስላል ማለት ነው። Sort ስናደርግ ያው ascending ላይ descending ላይ በፈለገበት ማድረግ ይችላል ወይ alphabetically። Filter ስናደርግ ደግሞ እንደዚህ ለምሳሌ በጣም important የሆኑ ተብሎ color የተደረገባቸው Excel sheet ኣችን ላይ ሊኖሩ ይችላሉ። ስለዚህ እነሱን ብቻ ማግኘት በምንፈልግበት ይህንን ተጠቅመን ማድረግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣው tutorial part one ኣችን ይሄን ይመስላል። Like፣ subscribe፣ share፣ comment ማድረግ አትርሱ። ቤተሰብነታችሁን ተቀላቀሉ። ሰራላችሁ የምፈልጋቸውን ነገሮች text አድርጉልኝ። መልካም ጊዜ።